ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የተከበራችሁ ወንድሞቼና እህቶቼ በያላችሁበት እንደምን አላችሁልኝ፣ እንደምን ቆያችሁኝ እያልኩኝ የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁንና በዛሬው ዕለት የሱዳን ጉዳይና እንደዚሁም በአልጀዚራ በኩል ከሚሌ በቀጥታ የተዘገበ የሆነ ፕሮግራም ነው ይዤላችሁ የቀረብኩት። ነገር ግን እንደሚታየኝ እንትኑ የዩቲዩብ ፕሮግራሙ በጣም ፎቶ ላይ በጣም slow ነው። ለምን እንደሆነ አልገባኝም እና connection ግን አይመስለኝም ነበር እና ምክንያቱም connection ኑ የሚያሳየኝ ጥሩ ነው፣ ድምፁም ጥሩ ነው። ለማንኛውም ትንሽ የታገሳችሁኝ እንግዲህ ፕሮግራሙን ቀጥለዋለሁኝ። ምናልባት ቪዲዮ ላይ ጥራት እንኳን ከሌለው በኋላ ላይ እየተቀረጸ ስለሆነ ቪዲዮውን በአዲስ መልኩ ለሁላችሁም እንደገና download አደርግላችኋለሁ። ከርዕሱ ላይ እንደተረዳችሁት ዛሬ አንደኛው የግብፅ እጅ አሁንም በአብዱልፈታህ ቡርሃን በኩል ኢትዮጵያን ሊያማስል የህወሓትንና የአብዱልፈታህ ቡርሃንን ጦጦች አንድ ላይ በመጠቀም ኢትዮጵያ ላይ ተጽዕኖ ለማሳደር ሙከራ እያደረገ እንደሆነ እየሰማን ነው። አልጀዚራዎች የዘገቡትን አንድ ዘገባ እኒና በዛ ጉዳይ ላይ የተወሰነ እንወያያለን። ከዛ በኋላ ሁለተኛው ፕሮግራም የሚሆነው ብዙ ጊዜ ግብጾች የሚሌ የአፋር ሰው እስኪመስሉን ድረስ ሚሌ ተያዘች፣ ሌላው የአዲስ አበባ ሰው እስኪመስሉን ድረስ አዲስ አበባ ተያዘች ወይም አዲስ አበባ ዙሪያ ተያዘች እያሉ ሲለፈልፉብን ነበረ። ስለዚህ ያ ነገር ምን ያህል ያዋጥቷቸዋል፣ እንደገናስ ደግሞ አሁን ያለው ሁኔታ ምን ይመስላል የሚለውን አብረን የምናይ ይሆናል። ምናልባት ወንድሞች ከፌስቡክ ላይ እንደዚሁ እህቶቼ ፌስቡክ ላይ ትንሽ ቀለል ለማድረግ ብዬ ፌስቡክ ላይ ከጀመረ በኋላ ሰርዤው ነበረ። እስኪ መልሼ እንግዲህ ፌስቡክ ላይ ቢያንስ ያሉ ወንድሞች በቀጥታ ማየት እንዲችሉ ለማድረግ ፌስቡክ ላይ ያለውን እለቀዋለሁ መልሼ። ትንሽ ደቂቃ ብቻ ስጡኝ። Okay። ቢያንስ በአንዱ ቢያንስ በፌስቡክ ላይ በቀጥታ በጣም ፕሮግራሙ ቆንጆ ሆኖ እንዲሄድ ስለምፈልግ ነው። Okay፣ ቢያንስ በድምፅ አሁን ላይ ጥሩ ሆኖ ዩቲዩብ ላይ ይሰማል ብዬ አስባለሁ። የተወሰነ መቆራረጥ በፎቶ ላይ ቢኖርም ግን በኋላ ላይ ከተቀረጸው ላይ በቀጥታ ስለምለቅላችሁ ያኔ ሙሉውን የጸዳውን ታዩታላችሁ። ለአሁን ግን እስኪ አልጀዚራዎች ምን አሉ የሚለውን የመጀመሪያውን ቪዲዮ አብረን እናያለን። ከሱዳን ጋር በተያያዘ ያለውን በተወሰነ ደረጃ አንዳንድ ነገሮች ካየን በኋላ በቀጥታ ወደ ሁለተኛው የሚሌ ጉዳይ ላይ እንሄዳለን።
إذن البداية مع تصاعد حدة التوتر بين أثيوبيا والسودان، فقد قال مصدر عسكري سوداني للجزيرة إن 6 من أفراد الجيش السوداني.
እንግዲህ በሱዳንና በኢትዮጵያ በኩል ያለው ግንኙነት ትንሽ እየሻከረ ነው ያለው ካለ በኋላ በሱዳን በኩል የተሰማ ስሞታ ነው ይሄ። በኢትዮጵያ ወታደሮች 6 ወታደሮች ተገደሉብኝ ወይም 6 ሰዎች ተገደሉብኝ ብላ ክስ አሰምታለች ይለናል።
السوداني بينهم ضابطان قتلوا في مواجهات مع مجموعة تابعة للجيش الإثيوبي في
በኢትዮጵያ ወይም የኢትዮጵያ ወገን የሆኑ ወታደሮች ጋር አብረው በመዋጋት ላይ ባሉበት ሁኔታ ስድስት ሰዎች ተገለዋል ብለው ሱዳኖቹ ክስ አሰሙ ነው የሚለን። እና ከዛ ውስጥ ሁለት የጦር መኮንኖችም እንዳሉበትና በትልቅ የጦር ደረጃ ስልጣን ያላቸው ሰዎች እንደተገደሉባት ነው ሱዳን የምትጠቅስልን።
منطقة الفشقة الصغرى على الحدود مع إثيوبيا.
وقال المصدر أن تعزيزات من قوات المشاة السودانية دفع بها إلى المنطقة.
ከዛ በኋላ እንግዲህ ብዙ ጊዜ ይህንን ነው ሰበብ የሚያደርጉት የሱዳኖቹ። ባለፈው ጊዜ ወደ ፈሸጋ የኢትዮጵያው ወይም አከራካሪው ቡድን ምንድነው መንደር ውስጥ በገቡበት ወቅትና የኢትዮጵያ በሰላም እዛ እርሻቸውን የሚያርሱበት ወንድሞችና እህቶቻችን ላይ እርሻቸውን እስከ መስረቅ ደረጃ ደርሰው የገቡት፣ ሰላማዊ ህዝቦችን የዘረፉበትና የገቡበት ሁኔታን በምናይበት ወቅት ልክ የዚሁ አይነት ድምፅ ነበር ሲያሰሙ የነበረው። የተወሰኑ ሰዎች ተገደሉ፣ የሆነች ሴት ተገደለች፣ የሆነች ተገደለች፣ እንደዚህ ሚሊሺያዎች፣ ሽፍታዎች ምናምን እያሉ ሲያወሩ ነበር። ስለዚህ ይሄ ሊበሏት ያሰቧትን አሞራ ጅግራ ናት ይሏታል እንደሚባለው ሰበብ ፈልገው ወደ ድንበር እየመጡ እንደሚተናኮሱን ነው የሚያሳየው ከበፊት ጀምሮ። ስለዚህ ይሄ ከዛ የቀጠለ ነው በእኔ በኩል እና እስከሚገባኝ ከዚህ በፊት ያደረጉት ስለሆነ፣ ይሄን ደግሞ የሚያደርጉት አሁንም ሱዳኖች ለብቻቸው ወይም ሱዳኖች ይሄን ነገር አምነውበትና የሱዳን ፖሊሲ ነው ብለው ወይም የሱዳን ሀሳብ ነው ብለው እንደማያደርጉት በጣም እርግጠኛ ነኝ። እየተሰማው ነው? Okay, I think ዩቲዩብ ላይ እየሰማችሁኝ ከሆነ ምልክት አድርጉልኝ። Okay, I think የዩቲዩብ ላይ ተቋርጠናል። እንግዲህ አዝናለሁ። ስለዚህ በፌስቡክ ላይ ያላችሁ ወንድሞቼና እንደዚሁም ደግሞ በዩቲዩብ ላይ ኢንሻአላህ በቀጣይ download መልኩ አስቀምጬላችሁ ታዩታላችሁ። ወደ ሀሳቤ በቀጥታ ስገባ ግን
التصدي للهجوم الإثيوبي.
وكان بيان للجيش السوداني قد أكد أن قواته تصدت لهجوم القوات الإثيوبية عند الفشقة الصغرى.
እንግዲህ አስቡት፣ ኢትዮጵያ እስካሁን ድረስ በፈሸጋና በፈሸጋ ኩብራና ሱግራ መሃል ያውም በግብፅ እንኳን እየታገዙ እንደፈለጉ ሲሆኑ ምንም ያላለችው ኢትዮጵያ አሁን ላይ ያውም ከህወሓት ጋራ በጣም ከፍተኛ የሆነ ችግር ውስጥ ባለችበት ወቅት ላይና የማጽዳት ስራውን በኃይለኛው በተያያዘችበት ወቅት ላይ ኢትዮጵያኖቹ ወደ ፈሸጋ ሄደው የሱዳንን ወታደር ገደሉ ብሎ ማሰብ ማውራት በራሱ ምን ያህል አሳፋሪ ልክ ያልሆነ ሁኔታ እንዳለ በደንብ ያሳያል። እንግዲህ ይሄን ነው የሚሰሩት የውጩ ኃይሉ፣ እንደዚሁም ደግሞ እዚህ ውስጥ ያሉት ባንዳዎችም አንድ ላይ በመጣመር ይሄንን ነው የሚሰሩት። በቃ ኢትዮጵያን በውሸትም በተለያዩ የውጭ እንደዚሁ አጋዦች አንድ ላይ በመሆን ኢትዮጵያን ለማሸነፍ ነው ሙከራ የሚያደርጉት። ግን ኢንሻአላህ አይሳካላቸውም።
وكبدت المجموعات المهاجمة خسائر وصفها بالكبيرة في الأرواح والمعدات.
እናም አሁን በዚህ በምንድን ነው ስሙ በተነሳው የኢትዮጵያ ጦርና ስድስት ሰዎችን ያውም ሁለት መኮንኖችን ጦር መኮንኖችን የገደለ የሆነው በሱ የተነሳ የኢትዮጵያውን ጦር አሁንም መልሰው ለመውጋት ማለት በሱዳን በኩል ትልቅ የሆነ ጦር አዘጋጅተው መጥተው እንደወረሩና ኢትዮጵያኖችንም እንዳጠቁ ነው የሚነግረን። ይሄ እንግዲህ የአልጀዚራው ዘገባ ነው።
وأكد البيان أن القوات المسلحة السودانية ستظل بالمرصاد لمحاولة إفشال موسم الحصاد في الفشقة.
እንግዲህ በሱዳን በኩል አሁን የሚነገረን ምንድን ነው? በሱዳን በኩል አሁንም በፈሸጋ በኩል የተከፈተብንን ጦር እስከ መጨረሻው ድረስ በአንክሮ እየተከታተልን ለመመከት ዝግጁ ነን ብለው መግለጫ ሰጡ ነው የሚሉን።
مراسل الجزيرة في الخرطوم بابا ولد حرمة ينضم إلينا. بابا، ما المعلومات التي جمعتوها عن ما يحصل في الفشقة؟
نعم، يبدو أن هناك هذه المواجهات التي اندلعت صباح اليوم بين القوات المسلحة السودانية وبين ميليشيات مدعومة من الجيش الإثيوبي وكذلك قوات إثيوبية. يبدو أن هناك
ምንድን ነው ዛሬ ያያችሁት ወይም ደግሞ የተመለከታችሁትና በአካባቢው ላይ የታዘባችሁት ብሎ ነው የሚጠይቀው። በአሁኑ ሰዓት ላይ በኢትዮጵያ በኩል ሚሊሺያዎች የሱዳን ወታደሮች የሆኑትን ስድስት በመግደላቸው የተነሳ ለዛ backup ወይም ደግሞ ለዛ መልስ የሚሆን የሱዳኑ ወታደር ከኢትዮጵያ ጋር እንደገጠመ ነው እንግዲህ እየነገረን ያለው እሱ።
عددا من القتلى. يتحدث الجيش السوداني، مصدر عسكري للجزيرة يؤكد سقوط ستة قتلى بينهم ضابطان من
እንግዲህ በሱዳን በኩል በጣም ታዋቂ ከሆነና ለአልጀዚራ መልእክት ያስተላለፈ የሆነ አንድ ታማኝ የሆነ ምንጭ እያለ ነው የሚነግረን። በሱዳን በኩል ጉዳት እንደደረሰባቸውና ስድስት ከነሱ ውስጥ ስድስት የሚደርሱ የሆኑ ሰዎች ወይም ወታደሮች እንደሞቱባቸውና ሁለቱ በሱዳን ከፍተኛ የሆነ ስልጣን ያላቸው የሆኑ የጦር መኮንኖችም እንደሆኑ ተገለጸ ነው የሚለን። Okay.
الجانب السوداني. كذلك يؤكد الجيش السوداني أنه تصدى لمحاولة التوغل التي قامت بها هذه القوات الإثيوبية في منطقة الفشقة الصغرى، وهذه المنطقة
እና ይሄ አልፈሸጋ ሱግራ በሚባለው አካባቢ እንደሆነ ነው የሚጠቅስልን።
كان السودان قد أعلن استعادتها، أعلن استعادة معظم الأراضي التي يقول إن قوات إثيوبيا أو ميليشيا إثيوبيا سيطرت عليها خلال العقود الماضية.
ይሄ ባለፉት ጊዜያቶች ራሱ ሱዳን ሲቆጣጠር የነበረውና አሁን ደግሞ በኢትዮጵያኖች የተወሰደ የሆነውን ቦታ መልሶ ደግሞ የማስመለስ ስራ እንደሰሩም ነው የሚጠቅሰው።
الأمر تم قبل نحو سنتين من الآن خلال مواجهات عرفتها هذه المنطقة، منطقة الفشقة الكبرى ومنطقة الفشقة الصغرى. طبعا السودان كان قد تحدث خلال
እና ይሄ በዚህ በ2 ዓመት ውስጥ የተደረገ ጉዳይን ነው የሚነግረን። በ2 ዓመት ውስጥ ባለፈው ጊዜ November 6 ላይ የአብዱልፈታህ ቡርሃን ጦር ከገባና አካባቢውን ከወረረ በኋላ እንደገና አሁን ኢትዮጵያኖች አስመልሰውት አሁን እንደገና እኛ አስመለስን ይላሉ። ይሄ ሁሉ ተረት ተረት እንግዲህ ለሁላችንም ግልጽ ነው። ኢትዮጵያ አሁን ባሉበት ሁኔታ እንኳን ሌላ መጀመሪያ ላይ ታግሰው ምንም በሌለበት ጊዜ የህወሓት እንደዛ ድባቅ መጥተው ነፃ በሆኑበት ጊዜ እንኳን ሱዳንን ያልተተናኮሉ ወይም ደግሞ ይህን ጉዳይ በውይይት እንጂ አንፈታውም ያለች ሀገር እንደ ኢትዮጵያ አሁን ግን ችግር ላይ ባለችበት ወቅት አይ ይህንን ቦታ አስመልሳለሁ ብላ መታለች ብሎ ማውራት በራሱ ምን ያህል የረከሰ ፖለቲካ እንደሆነ ያሳያል። Anyways ይህን ነው የሚሉን።
الأشهر الماضية وعلى مدى مرات متكررة يتحدث عن إفشال ما يسميه هجوما ومحاولات للتوغل تقوم بها الميليشيات الإثيوبية في هذه المناطق التي استعادها السودان، وهي مناطق زراعية ذات أهمية كبيرة، خاصة فيما يتعلق بخصوبة الأراضي، بالأنهر التي تشق هذه المنطقة، مثل نهر عطبرة، نهر ستيت وغيره من الأنهر التي تشق هذه المنطقة وتجعلها واحدة من أغنى المناطق الزراعية.
እንግዲህ በጣም በፊት ጀምሮ የሚያወሩትና የለመዱት የሆነው ነገር ይሄ አካባቢ በጣም ያሰፈሰፉበትም ዋና ምክንያት በጣም ለም የሆነ ብዙ ምርት ማምረት የሚችል ቦታ መሆኑን እየነገረን ነው። ምክንያቱም በመሀሉ ውሃ የሚፈስ የሆነበት የአጥበራ ወይም የተከዜ ከዛም የሱባጥ የሚባለውና እንደዚሁም የናይል የራሱ የጥቁር አባይ እነዚህ በሙሉ መገናኛዎች የሆነ ቦታ ነው። በጣም ውድ የሆነ ቦታ ነው።
وأكثرها خصوبة على الحدود السودانية الإثيوبية. الجيش السوداني يبدو أنه يأخذ هذا الهجوم على محمل الجد، فهناك توجه لعدد من القوات المسلحة السودانية صوب هذه المنطقة وفق ما أكدت مصادر عسكرية سودانية هنا في الخرطوم، توجه نحو هذه المنطقة لتأمينها ربما للتصدي لأي محاولة أخرى من طرف القوات الإثيوبية.
ስለዚህ ነው የሚለው። ይሄ እንግዲህ በመጨረሻ የሱዳን ወታደር መልሶ ቦታውን ያስመለሰውና እንደገና አሁን ከዚህ በኋላ ምንም አይነት ሌላ እንትን እንዳይመጣ፣ ሌላ ጦር እንዳይመጣ በስነ ስርዓቱ እየጠበቀ ነው ነው የሚለን። እና ይሄ ሁሉ ያው እኔ ይገርመኛል። ልክ እዚህ ሰዓት ላይ timing ኡን ጠብቀው በኢትዮጵያ በኩል እንደዚሁም በተለያየ አንዳንድ ዜናዎች የምንሰማቸው ነገሮች አሉ። ግን በአብዛኛው በተለይ እንደ ኢትዮጵያ ከኢትዮጵያ ጦር ጋር በተያያዘ የሚሰጡን የሆኑ information ኦችን የግድ ከመንግስት በኩል በሚሰጡ የሆኑ መመሪያዎች ካልሆነ በስተቀረ ምንም ነገር ማለት አንችልም። ይህንንም የማስተላልፍላችሁ የእነሱን ተንኮል በግልጽ እንድናቀውና ከሱዳን፣ ሱዳን ማለት ከግብፅ አሁን ላይ ተጣብቀው አብረው የሚሰሩ መሆኑን እንድንረዳና በተጠንቀቅ ሀገራችን እንድንጠብቅ በጣም ጥንቃቄ እንድናደርግ ከሚለው ብቻ ነው።
للتوغل في هذه المنطقة. هذا الهجوم أو هذا الحديث عن هذا الهجوم يأتي في الحقيقة في وقت مهم جدا بالنسبة لقاطني وساكني هذه المنطقة، فهو موسم الحصاد.
በተለይ ይህ አካባቢ በዚህ ሰዓት ላይ ማለት የአጨዳ ጊዜ በመሆኑ የተነሳ እንዲህ አይነቱ ነገሮች፣ እንደዚህ አይነቱ ሽኩቻዎች በጣም የተለመዱ ናቸው ይላል። ግን አሁን ግን እንዲህ አይነቱ ነገር ልክ እንዳልሆነ የሚያሳየው የሱዳን ወታደሮች already እዛ ገብተው እስካሁን ድረስ ሲኖሩ ነበረ፣ ሲጠብቁት ነበረ እና የኢትዮጵያ ነዋሪዎች የነበሩት እዛ አልዘሩም። በአሁኑ በአዲሱ አመት ማለት ነው ጦርነት ላይ ነበሩ። እነሱ ሙሉ በሙሉ ይዘናል ብለው ቦታውን እያስከበርን ነው ብለው ወታደራቸውን አስፍረውበት ነበር። ስለዚህ ምንም አይነት እርሻ አልተደረገም። ምናልባት የሱዳኖቹ ዘርተው ከሆነ እሱን አናውቅም። ስለዚህ ይሄ አሁን በእርሻ ላይ የነበረው በፊት የነበሩት አንዳንድ መተነኳኮሶች እሱን ነው ምክንያት አድርገው አሁን ይሄ ነገር የተፈጠረው የሚሉት ምን ያህል የሚያስኬድ ነገር እንዳልሆነም በዛው ማየት እንችላለን። ምክንያቱም ምንም አይነት የእርሻ ፕሮግራም ይህን ያህል ሊያሰራ የሚችል ሰላማዊ የሆነ አየር አልተፈጠረም ጭራሽ ለገበሬው ማለት ነው።
هناك آمال، ربما هي المرة الأولى أو المرة الثانية التي يتمكن المزارعون السودانيون من زراعة هذه المنطقة ومن حصادها، وكانوا يأملون بحصاد وفير. هذا ما تؤمله السلطات السودانية وما يؤمله المزارعون. يحاول الجيش السوداني أن يؤمن هذه العملية. نعم.
هذه الهجمات ليست بجديدة، إلا أنها بدأت بالفترة الأخيرة تثير مشاكل بين إثيوبيا والسودان. هذا الهجوم كيف اختلف عن سابقاته؟
نعم، هذا الهجوم يأتي في
ጥሩ ጥያቄ ነው የጠየቀችው። ከዚህ በፊት እንዲህ አይነቱ መተነኳኮስ ነበረ ብለን እናወራ ነበረ። የአሁኑ ምንድን ነው የተለየ ነገር የሚያደርገው? አሁን የመጣው ነገር ምንድን ነው ነው እያለችው ያለችው።
يعيش تداعيات هذه الأزمة السياسية وهذه الإجراءات التي اتخذها القائد العام للجيش وفي بعد مظاهرات عمت الخرطوم وعمت مناطق مختلفة من السودان. وكذلك إذا نظرنا إلى إثيوبيا هي الأخرى لا تعيش استقرارا بالمطلق، فهناك هذه المعارك المحتدمة بين قوات جبهة تحرير شعب تيغراي والقوات المركزية الفيدرالية التي يقود أبي أحمد خطوطها الأمامية وفق ما نقلت مصادر داخل مصادر من إثيوبيا. إذن هو يأتي في هذه محتدمة بين قوات الخرطوم وعمت مناطق الأزمة السياسية وهذه.
نعم، هذا الهجوم يأتي في وقت حساس في الحقيقة، سواء بالنسبة للسودان الذي يعيش تداعيات هذه الأزمة السياسية.
ለየት የሚያደርገው ይላል ሱዳን ጋር አሁንም ችግር ያለበትና በሁለቱ የማዕከላዊ መንግስትና የወታደራዊ መንግስት በጣም ትልቅ ችግር ውስጥ ባሉበትና ሱዳን በአጠቃላይ በተቀጣጠለችበት ወቅት መሆኑ፣ okay። እንደውም እንደዚህ በሚሆንበት ወቅት እኛ የማስበው የራሳቸውን ጉዳይ ብቻ እንዲያስቡ ነው የሚያደርጋቸው እንጂ ወደ ድንበር እንዲመጡ አልነበረም።
وهذه الإجراءات التي اتخذها القائد العام للجيش وفي بعد مظاهرات عمت الخرطوم وعمت مناطق مختلفة من السودان، وكذلك إذا نظرنا إلى الإثيوبيا.
እና ምናልባት በእነሱ በኩል በሱ እይታ ነው፣ በጣም ህዝቡ በወታደሩ ላይ ተቆጥቶ ባለበት ወቅት ላይ ከመሆኑ አንጻር አሁን አንድ ገድል ሰርቶ ለህዝቡ ለማሳየት የሚፈልግ የሆነ የሞኝ እንቅስቃሴ ነው የሚመስለው። ምክንያቱም ህዝቡ ይሄንን አይደለም የሚፈልገው። አሁን የሚፈልገው ሱዳን ራሷ መጀመሪያ ተረጋግታ እንድትቆም ነው የሚፈልጉት። ሀምዶክን የሚደግፍ ለሀምዶክ ይጮሃል፣ ሌላውን የሚደግፍ ለሌላው እንጂ አሁን ላይ የድንበር ላይ ችግር ላይ የባሰ ገብቶ አገሪቱን ሌላ ችግር ውስጥ መክተት የሚለውን እንደ አንድ መፍትሄ አድርጎ ማየት በጣም የሚያስቅ የሆነ ነገር ነው።
هي الأخرى لا تعيش استقرارا بالمطلق. هناك هذه المعارك المحتدمة بين قوات جبهة تحرير شعب تيغراي والقوات المركزية الفيدرالية التي يقود أبي أحمد خطوطها.
በሌላው የኢትዮጵያ የማዕከላዊ መንግስትና ከህወሀት ጋር ያለው ደግሞ እንደዛው ጦርነት ባለበት ሁኔታ መሆኑ ነው።
وفق ما نقلت مصادر داخل مصادر من إثيوبيا. إذن هو يأتي في هذه الوقت الحساس بالنسبة لكلا البلدين.
سنواكب معكم المستجدات
እንግዲህ በሁለቱ መካከል ምንም የሚያገናኘው ነገር በሌለበት ሁኔታ ያው እያገናኘው ነው ያየነው የሰማነው። Okay፣ እስካሁን ድረስ connection ኑ ጥሩ ነው ቢለኝም ግን እየታየኝ አይደለም። ስለዚህ ምን እንደተከሰተ አላቅም። ዩቲዩብ ወንድሞች እህቶች፣ ያው በፌስቡክ ላይ እያያችሁ እንደሆነ ተስፋ አደርጋለሁ። ሌላ ሁለተኛው የሚሌ ዜና ነው። እስኪ የሚሌውን ዜና አብረን እንይ ኢንሻአላህ። በነገራችን ላይ ቅድም እንዳልኳችሁ የግብፁ ሚዲያ፣ ሌላው ሚዲያዎች በአጠቃላይ የህወሀቱ ጦር ልክ እነሱ የሚጠቀሙ አስመስለውት ነበረ። በጣም ብዙ የአረቡ ሚዲያ የሚያራግበው የነበረው፣ okay፣ በአብዛኛው የሚያራግብ የነበረው የህወሀት ጦር አዲስ አበባ ገብተዋል አንዴ ወይም አዲስ አበባን በጣም እያስጨነቃት ነው የመሳሰሉት የሚል ነበር አጠቃላይ እንትን አካሄዳቸው። ስለዚህ ባለፈው ጊዜ የአልጀዚራ የአረብኛው ክፍል ከኢትዮጵያ ከአዲስ አበባ የአዲስ አበባው በመሐመድ ጣሃ ተወኩል የሚመራው ክፍል ደብረ ብርሃን ሄዶ ዘገበ። እንደዛው ናዝሬት ወይም አዳማ ሄዶ ዘገበ። ከዛም አልፎ ሸዋሮቢት ደግሞ ሄዶ ዘግቦ ነበር። አሁን በጣም በሚያስደስት ሁኔታ በመጨረሻ አካባቢ ሚሌ ተያዘች ወይም ሚሌ ልትያዝ ነው በሚሉበት ወቅት ላይ ደግሞ እነሆ የራሱ ሚሌ ላይ ሆኖ ዛሬ ዘግቦላቸዋል። ስለዚህ በጣም ነው ደስ ያለኝ። ጋሼ ተድላ እየደወሉ ነው። ምን ሊሉ እንደሆነ እስኪ ልስማቸው። አሎ ጋሼ ተድላ።
እንዴ ኡስታዝ፣ እንደምን ሰነበትክ? እንከታተልሃለን። ደግ መሆንህን ሰምተናል። ሰውየው ሚሌ ላይ ሚሌንማ እኮ አልፎ ጭፍራ ነው ዛሬ ባንዲራው የተሰቀለው። ገፋ ቢያደርገው ምን አለ? ሚሌማ ቀረበ እኮ፣ ወደ ከሚሌ ጭፍራ እኮ ብዙ ያስኬዳል። እና ጋዜጠኛው መቼም እስከ ሚሌ ድረስ መሄዱ ፈረንጆቹም ሆነ አረቦቹ ሚሌ ሚሌ የሚል ነገር ስላነሱ ለዛ ይጠቅማል። ግን ዛሬ በአፋር ምድር ሚሌ እንኳን ሚሌ ቀርቶ ጭፍራ የሚባለው ቦታ ሁሉ የኢትዮጵያ መከላከያ እና የአፋር ሕዝብ ልዩ ኃይሉ በተጋድሎ በመስዋዕትነት እና እኔ መቼም ኡስታዝ ድሮም ብያለሁኝ የአፋር ሕዝብ በጨዋነቱና በኢትዮጵያዊነቱ የመለኪያ እንዲሆን እፈልጋለሁኝ። እዚህ ሀገር ለምሳሌ ቴርሞሜትር አለ አይደለም? ሙቀት ሲይዝ ይሄን ከዚህ በላይ ትኩሳት አለው የሚል። የአፋር ሕዝብ ለኢትዮጵያዊነት መለኪያ መሆኑ እኛ በእድሜያችን አሁን አይተናል። ከታሪክ ሳይሆን የድሮውን ታሪክ ትተን በእኛ እድሜ ኢትዮጵያዊነት ምን እንደሆነ የአፋር ሕዝብ ባደረገው ተጋድሎ ዛሬ እኔና አንተ ስለሚሌ መነጋገር ችለናል። አፋር ሕዝብ በደመኞቹ ተታሎ እናንተን አንነካም አሾልኩኝ ብሎ አሳልፎ ቢሆን ኖሮ ኡስታዝ ጀማል እኔና አንተ ዛሬ ላንነጋገር ይችል ስለሆነ እኔ ለወንድሞቼ ለአፋር በተለይ በእውነቱ ነው ይህንን ድንቅ ታሪክ የሱልጣን አሊ ሚራ ልጆች ይህንን በማሳየታችሁ ለወዳጅም ለጠላትም ጥሩ እንዲሆን እመኛለሁ። ከዚህ በተረፈ በአጭር ልነግርህ የምፈልገው የሱዳን መንግስት ዛሬ የሱዳን ነፃ መንግስት አይደለም። የሱዳን መንግስት የግብፅ እና የአሜሪካ ተላላኪ መንግስት ነው። ስለዚህ ሀምዶክ የህዝቡን ጥያቄ ወደ ጎን አድርጎ ከሱዳኑ ከቡርሃን ጋር በፈጠረውን የፖለቲካ ድርድር ህዝቡ አሻፈረ ባለበት ሰዓት ጦርነት ወደ ኢትዮጵያ እንዲከፍት የሚገፋፉት የውጭ ኃይሎች ናቸው።
ጥሩ ጋሼ ተድላ አንድ ጊዜ ታገሱኝና አንዴ የሚሌውን ዘገባ እንጨርስ። ለማንኛውም ምን እንደሚሉ እንስማና ከዛ በኋላ እርስዎን አስገባዎታለሁ።
መልካም።
እሺ ጋሼ ተድላ፣ እንደው ከዚህ ከእንትኑ ጋር ከዩቲዩቡ ጋር ከምኑ የተያያዘ አንድ ነገር ይሉኛል ብዬ ፈርቼ ነበር። ማለት እየተላለፈ ነው እንዴ ዩቲዩቡም ላይ? ምክንያቱም እኔ ጋር አያሳይም እና ያንን እያሰብኩ ነበረ መጀመሪያ ያነሳውላቸው። ለማንኛውም ዩቲዩቡ ግን የተሳካ አይመስለኝም። አሁንም በጣም በደከመ ሁኔታ እንትኑ ቪዲዮ ወደዛ በሚሄድበት ወቅት በጣም እየተሰቃየ እንደሆነ ነው የሚያሳየኝ። ስለዚህ ላቆመው ነው። በጣም ይቅርታ አድርጉልኝ። ወደ በፌስቡኩ ላይ ብቻ ተከታተሉ ኢንሻአላህ። Okay፣ የሚሌውን እንስማ።
التطورات الميدانية حيث ما زالت المعارك فيها مستمرة في جبهات مختلفة، فقد بث التلفزيون الإثيوبي صورا. الآن نفتح الملف الإثيوبي والتطورات المستمرة، التطورات الميدانية حيث ما زالت المعارك فيها مستمرة في جبهات مختلفة، فقد بث التلفزيون الإثيوبي صورا جديدة لرئيس الوزراء أبي أحمد أثناء جولته في منطقة كاساجيتا في إقليم عفر بعد إعلان القوة الحكومية السيطرة على
እንግዲህ ይሄ ያየነው ነው። በኢትዮጵያ በኩል የወታደሩ ኃይል በዶክተር አብይ አህመድ እየተመራ በአፋር አካባቢ አብዛኛውን አካባቢ አጽድቶ የአፋርን ሙሉ በሙሉ ነፃ አውጥቶ ካሳጊታ የሚባለው አካባቢ ላይ ያለውን ሁኔታዎች እንደ መግቢያ እየነገረን ነው አልጀዚራ።
وقال مراسل الجزيرة الموجود في عفر إن القتال مستمر بين الجيش الإثيوبي وقوات عفر الخاصة من جهة ومقاتلي جبهة تجراي من جهة أخرى، وذلك
እንግዲህ ከዛ በኋላ ባሻገር ባሉት ተራራዎች ላይ እና ሌሎችም አካባቢዎች ላይ ጦርነቱ እንደቀጠለ ነው፣ እየገፉ ነው ያሉት በሁለቱም በኩል።
في مناطق باتي شفرة على حدود عفر وأمهرة وفي منطقة ولدي على طريق عفر تجراي. وأضاف مراسل الجزيرة أن أصوات المدافع ومختلف أنواع الأسلحة كانت تسمع طوال الليل في بلدات عدة على تخوم عفر وأمهرة.
በአለፈው ጊዜ ይሄ እንግዲህ ትላንትና ነው እንትን ያለው። በአጠቃላይ አካባቢው ላይ የተለያዩ የጦር መሳሪያዎች የመሳሰሉት ምናምን ይሰሙ የነበሩ ሲሆን አሁን ግን ሙሉ በሙሉ አካባቢውን እንዳጸዱት ነው የሚነግረን።
هذا ونقل مراسل الجزيرة عن مصادر محلية أن الجيش الإثيوبي والقوات العفرية تمكن من تأمين بلدة ملي الاستراتيجية في عفر.
ስለዚህ አፋርን ሙሉ በሙሉ ነፃ አውጥተው፣ ስለዚህ ሚሌ የሚባለውን ቅድም ልክ ጋሼ ተድላ እንዳሉት በጣም ሁሌ ውይይት ላይ የሰለቸኝ ነገር ቢኖር ሚሌ ሚሌ የሚለውን ቃል መስማት ነበር። እና አዲስ አበባ አዲስ አበባ ወይም አዲስ አበባ ሊገቡ 200 ምናምን ኪሎ ሜትር ቀራቸው እያሉ ልክ አዲስ አበባን በአንዴ ለመያዝ ቀላል እንደሆነች አድርገው የሚያደርጓት ወሬ ነበረ። አንዳንዶች እንደውም የህወሀት አፍቃሪያን ከኛ ጋር የሚወያዩ እንደነ ውስጥ ሱዓድ የምትባለዋ እና ጁንቲት ማለት ነው፣ እና አንድ እንደዚሁ ከሲያትል የገባ አንድ ኦሮሞ ሰው በዚህ አይነት መልኩ በጣም ቀላል እንደሆነ፣ እነዚህ ሰዎች በዚህ ጉዳይ ላይ ማለት ማሸነፋቸው የማይቀር መሆኑን፣ በአጠቃላይ ህዝብ ሁሉ ከነሱ ጋር እንደቆመ፣ እነዚህ ዘጠኝ ባለፈው ያልናቸው የተረት ተረት ስምምነት ያደረጉት እነሱ ሁሉ አንድ ላይ ከነሱ ጋር እንደቆሙ አድርጎ በጣም የሚለፈልፉበት ሁኔታ ነበር። አሁን ግን ምላሳቸው I think ወይ ድመት በልቶታል ወይ ጉሮሯቸው ስር ተወትፏል። ምክንያቱም ጸጥ ብለዋል። አሁን ምክንያቱም በደንብ መቀጥቀጥ ሲጀምሩ ጸጥ ነው የሚሉት። የሚጮሁላቸው ሌሎች ናቸው። አሜሪካኖቹ፣ አረቦቹ ነው የሚጮሁላቸው አሁን ማለት ነው። ከዛ ውስጥ ግን በጣም አደገኛው አሁን በሱዳን በኩል የጀመሩት ጨዋታ ነው እና እሱንም ኢንሻአላህ አላህ አደብ ያስይዛቸው።
وهي منطقة مهمة عسكريا إذ تطل على الطريق الاستراتيجي الرابط بين أديس أبابا وجيبوتي.
ይሄ በዋናነት እንግዲህ በፊት ሲለፈልፉበት የነበረው በጣም ብዙ ሰው አሰልፈውለት ይሄ የህይወትና የሞት ጥያቄ ነው፣ የሞትና ሽረት ጥያቄ ነው ብለው ከትግራይ ድረስ የተነሱለት ዓላማ ሚሌን ሄዶ መያዝ ወይም ኢትዮጵያን ከጅቡቲ አለያይቶ ከጅቡቲ በኩል የሚመጡ ማንኛውንም ነገሮች ሁሉ ማቋረጥ ነው። በተለይ ቤንዚን አለ፣ ሌላም የምግብ አይነቶች አሉ። ከዚህ ወደዛ ከዚህ ወደዚህ export import የሚባለውን ነገር በአጠቃላይ ቆርጠው ኢትዮጵያን ጭንቀት ውስጥ ለመክተት ትልቅ የሆነ ህልም ነበራቸው። ያ ህልም የሰይጣናዊ ህልም ሙሉ በሙሉ እንደተቀጨ በደንብ ማወቅ መቻል አለባቸው። በአረብኛ የሰራሁት ያንን ነው ዛሬ። በጣም ደስ በሚል ሁኔታ ግብፃዊም ገብቶ በጣም በተለሳለሰ ሁኔታ እኛ ለእናንተ መጥፎ አንፈልግም ምናምን ነው ብሎ ያወራው። ሱዳንም ገብቶ እናውቃለን፣ ይህ አብዱልፈታህ ቡርሃን ተቀጥሮ በግብጾች ተንኮል ሊሰራ ካልፈለገ በስተቀረ በአሁኑ ሰዓት ፈጽሞ ኢትዮጵያ ከሱዳን ጋር ጦርነት የምትገጥምበትን ሁኔታ እኛ እንደ ህዝብ በፍጹም አንደግፍም ነው ያለኝ።
قد أعلن مكتب الاتصال الحكومي الإثيوبي أن الجيش الفيدرالي سيطر على مناطق بورغا والجبال المحيطة في مدينة باتي شفرة، كما تمكن من السيطرة على جبهة باتي كاساجيتا واتجه نحو مناطق باتي وكومبولتشا.
ማሻአላህ። እና ቦርቃ የሚባለው ጭፍራ ምናምን እነዚህ አይነት ቦታዎች በሙሉ ተይዘዋል በኢትዮጵያ መንግስት እና ሙሉ በሙሉ ከህወሓት ከዚህ ከወንበዴው ጸድቷል። እንደዚሁም ደግሞ ከባቲ በኋላ ወደ ኮምቦልቻ የሚያስኬዱበትን ሁኔታ ነው የኢትዮጵያ መንግስት የተያያዘው። እና ስለዚህ ከዚህ በኋላ ይሄ ሚሌ አዲስ አበባ ምናምን ይሄ ወሬው ራሱ አንሰማውም ኢንሻአላህ። ከዚህ በኋላ ወሬውን እንኳን ለማውራት ትንሽም ምክንያት አይኖራቸውም።
وفي إقليم عفر قال مكتب الاتصال الحكومي إن الجيش حرر مدينتي شفرة وشفتو ويتقدم لتطويق المناطق التي يسيطر عليها قوات جبهة تحرير تيغراي.
ስለዚህ ከዚህ በኋላ የህወሓት እጣ በሁሉም አካባቢ መከበብና ተጠወቅ ማለት በቃ ነፍስ ውጪ ነፍስ ግቢ ውስጥ ነው ያስገቧቸው። በዛም side ቆርጠውባቸዋል። አልፈው ወደ ደብረ ብርሃን ሄዳለሁ ብለው የሚያስቡም ካሉ ምን ካሉ መንገድ ላይ ተበታትነው በሁሉም ተበታትነውና ታፍነው ነው ያሉት ነው የሚለን። ይህን ያው ከኢትዮጵያ የሰማነው ነው።
فما زالت المعارك دائرة بين القوات الحكومية من جهة وتحالف جبهة تيغراي وجماعة أنوق شني الأورومية من جهة أخرى.
አሁን ኦነግ ሸኔ መጠራት ጀመረች ትንሽ። ምክንያቱም አንዳንድ በተለይ የተወሰነ ወደ ባቲ ከባቲ ወደዛ ከሚሴ ምናምን አካባቢ ላይ የሆኑ ትንሽ የኦነግ ሸኔ እንትን ርዝራዦች አሉ። ስለዚህ እነሱን ነው አሁን ላይ ማንሳት የጀመሩት። በፊት እነሱ ድምጻቸውም አይሰማም ነበር። አሁን ግን በአልጀዚራ ጭምር ስማቸው መነሳት ጀምሯል።
كما كشف مصدر عسكري سوداني للجزيرة عن وقوع اشتباكات بين الجيش السوداني والقوات الإثيوبية صباح اليوم في منطقة مالكامو على الحدود بين البلدين. وقال
እንግዲህ በሁለቱ አገር መካከል መልካሙ በሚባል ቦታ ላይ በፈሸጋ ኩብራና ሱግራ መካከል ወይም በሱ አካባቢ ላይ በሱዳንና በኢትዮጵያ ጦር መካከል የሆነ ግጭት እንደነበረ ተጠቅሷል ነው የሚለን።
المصدر إن الجيش السوداني تصدى لقوات إثيوبية دخلت المنطقة التي تبعد 4 كيلومترات عن منطقة بركة نورين. كان
በርከት ኑሬን በሚባል አካባቢ ላይ የኢትዮጵያ ወታደር ዘልቆ ገብቶ የነበረበት ሁኔታና በሱዳኖቹ በኩል የመመከት ነገር እንደነበረ ነው የሚጠቅስል። ቅድም መጀመሪያ ላይ እንደጠቀስኩት የሱዳኑ እንትን ላይ ስድስት ሰው ተገሎብናል፣ ሁለቱ የጦር መኮንኖች ናቸው ምናምን ይሉ እንደነበረው ማለት ነው።
استولى عليها الجيش السوداني في وقت سابق. وذكر المصدر أن المناوشات بين الجيش السوداني والقوات الإثيوبية بدأت فجرا واستخدمت فيها المدفعية الثقيلة، كما يتم تمشيط المنطقة بواسطة قوات المشاة العسكرية.
እንግዲህ በሱዳንና በኢትዮጵያ ጦር መካከል የተጀመረው ፍትጊያ እንደቀጠለ ነው ነው የሚለን ከዛሬ በጠዋት ጀምሮ እስከ መጨረሻ ማለት የቀኑ መጨረሻ ድረስ።
السودانية.
እናም አሁን የሱዳን በአካባቢዋ ላይ ወታደሮቿን አስፍራ የማጥራት ወይም ደግሞ የጥንቃቄ ስራዎችን እየሰራች እንደሆነ ነው የሚጠቅስልን።
في إثيوبيا تتسبب في تعميق الأزمة الإنسانية في هذا البلد. فوفق برنامج الغذاء العالمي التابع للأمم المتحدة فإن أكثر من 9
ይህ በእንዲህ እንዳለ በጣም የሚገርመው ደግሞ ኢትዮጵያ፣ እኔ አሁን ይህን ዜና በጣም ማቅረባቸውም ጥሩ ነው፣ አልሐምዱሊላህ ዓለምም እንዲያውቀው ሆኗል። የሰዎችን የጉዳት በህወሓት ምክንያት የተፈጠረው ስደት በአማራው ክልል የሚሆን በትግራይ በመሳሰሉት በተፈጠረው የስደት ህይወት ላይ ያሉ ሰዎችን የመታደግ እንቅስቃሴዎች በስፋት እየተካሄዱ ነው።
ملايين شخص باتوا يواجهون الجوع كنتيجة مباشرة للصراع. وتتركز الأزمة الإنسانية في الأقاليم الثلاثة تيغراي وأمهرة وعفر.
እነዚህ አካባቢዎች ላይ በጣም ብዙ በሚሊዮን የሚቆጠሩ ሰዎች ጉዳት ውስጥ ናቸው ያሉት።
أكبر قفزة في الأرقام من حيث عدد السكان الذين هم في حاجة ماسة إلى المساعدات الإنسانية شهدها إقليم أمهرة بما يقارب 4 ملايين شخص.
እንግዲህ almost ወደ 4 ሚሊዮን የሚጠጋ የሆነ የአማራ ህብረተሰብ በእርዳታ የሚፈልግ አሁን ላይ በዛም በዚህም በኩል እርዳታ እንዳይገባ እስካሁን ድረስ ሲሰራ በነበረው ሁኔታዎች እንደዚሁም እዛው ላይ የመዝረፉም የምኑም እንዳለ ሆኖ የማስፈራራቱ ምናምን እንዳለ ሆኖ ከውጪ ከወጣ ውጪ እዛው ያለው ሰው በጣም ብዙ ጉዳት ላይ ነበረ እና የእርዳታ ስራዎች በጣም የሚያስፈልጉበት ሰዓት ላይ ነው። አሁን ላይ እንደ ኢትዮጵያኖች ልናስበው የሚገባው ነገር እነዚህ ሰዎች ከጦሩ ከጎዳቸው ይልቅ የበለጠ እንቅስቃሴያቸው ቆሞ ረሃብ ላይ ችግር ላይ ነው የሚገቡት። ስለዚህ አሁን ላይ እንደ ኢትዮጵያውያን የምንረባረብበት ጉዳይ ነው ብዬ የማስበው እነዚህ ሰዎች መርዳት ላይ ነው እና የእርዳታ ጉዳይን በተመለከተ
توسع نطاق سوء التغذية في مناطق القتال، حيث تشير الأرقام إلى أن نحو 50% من النساء والحوامل والمرضعات اللائي تم فحصهن في أمهرة وتيغراي يعانين سوء التغذية.
እንግዲህ ካሉት አሁን ላይ በሀገሩ ላይ ካሉት ሴቶች፣ ህጻናቶች ማለት በእርግዝና ላይ ያሉ ደግሞ እርጉዞች የመሳሰሉት እህቶቻችን የምግብ እጥረት ችግር የገጠማቸው በመሆኑ የተነሳ ብዙ ስቃይ ውስጥ እንዳሉም ነው የሚያስቀምጥልን።
أما الأطفال فأشارت بيانات الفحص إلى أن معدلات سوء التغذية بينهم في الأقاليم الثلاثة تتراوح بين 16% و 28%.
እንግዲህ ባለው የጥናት ሁኔታ ከ16 እስከ 28% የሚሆኑት ደግሞ ህፃናት ደግሞ እንደዛው የምግብ እጥረት ላይ በጣም ችግር ውስጥ እንዳሉም ነው የሚጠቅስልን።
قالت وزيرة الدولة لشؤون الاتصالات في إثيوبيا سلامويت كاسا إن المساعدة الإنسانية في إقليم تيغراي استؤنفت منذ أيام قليلة.
እንግዲህ በትግራይ በኩል ያለውን ሁኔታ በማስቀመጥ ደረጃ ሰላማዊት የተባሉ ባለስልጣን የእንትን ማለት የዚህ የ connection ወይም ደግሞ የ communication ባለስልጣን የሆኑ ሴት ይህ በትግራይ አካባቢ ያለው የእንቅስቃሴ ጉዳይ በተወሰነ ደረጃ የተስተካከለ መሆኑን አስቀምጠዋል።
وأضافت كاسا في بيان أن المساعدات وصلت عبر طائرات للمنطقة بتنظيم وتنسيق مع الأمم المتحدة.
ሰላማዊት ካሳ የተባበሩት መንግስታት ጋራ በመተባበር በጣም ብዙ እርዳታዎች ወደ ትግራይ አካባቢ እየሄዱ እንደሆነ ጠቅሰዋል።
أوضحت أن عدد النازحين من أمهرة وعفر تجاوز 1,600,000، حيث تم توزيع أكثر من 265 ألف طن من الأغذية خلال
እንግዲህ በ1.6 የሚደርሱ የሆኑ ከተለያየ አካባቢ የተሰደዱ ህዝቦችን ለመሸፈን የሚያስችል የሆነ ከ200 ቶን በላይ የሆነ የምግብ እርዳታ ለማስገባት በአውሮፕላንና በተለያዩ መንገዶች እንደተቻለና የእርዳታ ስራው እየተሰራ እንደሆነም ተጠቅሷል።
الأيام الثلاثة الماضية. وأضافت الوزيرة
በዚህ ባለፉት 3 ቀናት ውስጥ ነው የሁሉ የሆነው።
الإثيوبية أن الدعم الأساسي المقدم للنازحين بسبب الهجوم يتم بشكل أساسي من خلال الحكومة والمنظمات الشريكة.
እንግዲህ መንግስትና እንደዚሁም በእርዳታ የሚሰሩ የሆኑ የዓለም አቀፍ ድርጅቶች ጋራ በመተባበር እነዚህን ህዝቦች ለመርዳት እየተሞከረ እንደሆነ ነው የጠቀሱልን።
معنا من إقليم عفر في إثيوبيا مدير مكتب الجزيرة محمد طه توكل. محمد طه، لو تحدث
እንግዲህ ወንድሜ መሐመድ ጣሃ ተወኩል አፋር ሄደዋል እና ቅድም ጋሼ ተድላ ትንሽ ለመጠቆም ሞክረዋል። ከሚሌም ቢያልፍና አንዳንድ አካባቢዎች ቢዘግብ ብለዋል። አላውቅም አሁን ያለበትን ሁኔታ፣ ምናልባት እስኪ check አደርገዋለሁኝ እና ግን ይሄ ትልቅ ነገር ነው ብዬ ነው የማስበው። ማለት በእኛ እንኳን የኢትዮጵያውያን የተለያዩ ዘገባዎች maybe የተለያዩ ችግሮች ሊኖሩ ይችላሉ። ግን ቢሆንም ይህንን ኃላፊነት ወስዶ እዛ ድረስ ሄዶ በተለይ አረቡ ዓለም ላይ ህወሓትን ደጋፊ ለሆኑት ሰዎች አፍ ማስያዣ የሆነ ስራ መስራቱ ግን የሚደገፍ ነገር ነው፣ ልንጠላው አይገባም።
عما أعلنته الحكومة من سيطرة كاملة على عفر وتلك الصور التي يعني نشرتها وسائل الإعلام الإثيوبية.
ይሄ እንግዲህ በአፋር ላይ በገለጽክልን መሰረት ወይም በሰማናቸው የተለያዩ መንገዶች በኩል የአፋር ሀገር ሙሉ በሙሉ ከህወሓት ነፃ ሆኗል።
عن وجود أو حديث رئيس الوزراء أبي أحمد لوسائل الإعلام.
በዚህም ዶክተር አብይ በሳተላይት ብቅ ብለው የሚሉትን ብለዋል።
من الجبهة، من جبهة القتال.
ከዛው እና አሁን ደግሞ ያለበትን ሁኔታና ንግግራቸውንም በተመለከተ ያለው ሁኔታ ምን ይመስላል የሚለውን አሰማን አሳውቀን ነው የሚለው።
نعم عبد الصمد، نحن الآن في إقليم عفر، وهذا الإقليم طبعا عنده بعد
እኛ አሁን ያለነው በአፋር ውስጥ ነው።
استراتيجي.
አፋር ማለት የስትራቴጂያዊ ቦታ ናት ለሁሉም።
له حدود مع إريتريا وجيبوتي، وأيضا له حدود مع إقليم أمحرة وإقليم
ከአምሃራ፣ ከኤርትራ እና ከጅቡቲ ጋራ የአዋሳኝ የሆነች አገር ናት።
صوماليا وإقليم أوروميا وإقليم أيضا عنده حدود مع أمحرة وتجراي.
እንደዚሁም ሶማሊያ፣ ኦሮሚያ ነው።
هذا
እንደዚሁም ከትግራይ ጋርና ከአማራም ጋራ እንደዛው ድንበር ያለው አገር ነው።
الإقليم هو من الأقاليم الثلاثة التي دخلت في المواجهات العسكرية وتوغلت فيه قوات جبهة تجراي في أغسطس الماضي.
እንግዲህ ከአለፈው August ጀምሮ የህወሓት ጥረት የነበረው አፋር ላይ ጥሶ አልፎ የሚሌን በተለይ ከጅቡቲ ወደ አዲስ አበባ የሚሄደውን መንገድ የመዝጋት ዓላማ ነበር። ይሄ ሰይጣናዊ እንትን ምንም ከተያያዙትና እነሱ ከሚያወሩት ጋር ፈጽሞ የማይገናኝ ነገር ማለት ነው።
بالأمس تم الإعلان تحرير كامل أو نستطيع أنهم تمكنوا
ስለዚህ በትላንትናው ዕለት ግልጽ በሆነ አይነት መልኩ አፋር የሚባል ነገር ህልም እንዲሆንባቸው ሆኖ ሙሉ በሙሉ ጸድቷል።
من إخراج قوات جبهة تجراي من إقليم عفر.
ሙሉ በሙሉ አፋር አውጥተዋቸዋል።
هذا ما أكده لنا المتحدث باسم مكتب الاتصال الحكومي في إقليم عفر. وهذا أهمية هذا الإقليم عبد الصمد، هذا الإقليم يعتبر شرايين الحياة.
እነዚህ ነገሮች ከጠቅላይ ሚኒስትሩ በኩል ብቻም ሳይሆን ከአፋር የተለያዩ ባለስልጣናት ወይም የአፋር ህዝብ እዛ ካለውም እኛም በዛው ባለንበትና በጠየቅነው መሰረት ያረጋገጥነው የሆነው የአፋርም ባለስልጣናት ያረጋገጡልን ጉዳይ ነው ይላል። እና ይህ አፋር ማለት እያለ ነው።
بالنسبة لإثيوبيا وأيضا بالنسبة لإقليم تجراي نفسه، المساعدات الوحيدة تمر عبر إقليم عفر وأيضا إقليم أمحرة. هذا الإقليم ذات بعد استراتيجي، يعتبر هذا الطريق الذي أقف فيه.
ይሄ ሀገር ማለት እርዳታም ቢሆን ለትግራይም ይሁን ለአማራ ለመሳሰሉት ከሚሄዱባት ከሆኑት መንገድ አንዱ ነው። እንግዲህ እኔ በጣም ከሚገርመኝ የህወሓት ጭንቅላትና ደደብነት በጣም የሚያሳዝነው ከሆነው ለሀገር ህዝብ፣ ለራሱ ህዝብ ማለት ነው፣ ለትግራይም ይሁን ለአማራ፣ ቢያንስ ለትግራይ እንኳን ህዝብ እርዳታ የሚሄድበትን መንገድ ይኸው ነውና ይህንኑ ነው ለመዝጋትና ለመቆረጥ የሚሞክረው ማለት ነው። ስለዚህ ዓላማው ምን እንደሆነ ራሱ እኔ በእርግጠኝነት መናገር የሚከብድ የሆነ ሰይጣናዊ ተንኮል ብቻ የተሞላበት የሆነ አካሄድ ነበር።
الآن هو الطريق الذي يعتبر شرايين الحياة لإثيوبيا، وهذا الإقليم تمر منه الإمدادات اليومية سواء كانت الغذائية أو غيرها من القادمة من جيبوتي. طبعا كما هو معروف إثيوبيا
በአጠቃላይ ጅቡቲ ማለት ወደ አዲስ አበባ፣ ከጅቡቲ ወደ ሌላ አካባቢ ለኢትዮጵያ የሚሄደው የሆነው የምግብ፣ የመድኃኒት፣ ሌሎችም ነገሮች በአጠቃላይ
حبيسة منذ استقلال إريتريا عام 93، فبالتالي يوميا يمر عبر هذا الطريق الذي أقف فيه الآن 1000 سيارة.
በፊት ሌላ አማራጭ እንኳን የነበረው ነገር በሙሉ ከተዘጋ በኋላ ሙሉ በሙሉ ጅቡቲ ላይ እና ሌላ ምናልባት ቦር ሱዳን ነበር። ከዛ ደግሞ የሶማሊያው አሁን ተጀምሯል። ግን በብዛት
شاحنة بشكل يومي، فبالتالي
በትንሹ ከጅቡቲ ወደ አዲስ አበባ 1000 የሚሆን የጭነት መኪና የተለያዩ ለኢትዮጵያ የሚያስፈልጋት የሆነን ነገር በባህር የመጡ ነገሮችን የሚያመላልስበት የሆነ ሁኔታ ነው ያለው። በቀን 1000 አውቶቡስ ምንድነው ጭነት መኪና።
القتال كان للسيطرة على تقاطع الطرق. نحن
ስለዚህ ይላል ወንድሜ መሐመድ ጣሃ ተወኩል፣ የጀብሃው የጅቡ ብለው ይሻላል አላማ ደግሞ የነበረው ይሄንን መቁረጥ ነው። በጣም እኮ የሚገርም የሆነ እሳቤ ማለት ነው።
الآن على مقربة من مدينة ملي، وهي المدينة التي يتقاتل فيها الطرفين، من يسيطر عليها ربما
እና በሁለቱ መካከል የሚታሰብ ወይም በዚህ በህወሓት በኩል የሚታሰብ የነበረው ሚሌን ከተቆጣጠርን በቃ ሁሉ ነገር ተቆጣጠርን ብለው ነው የሚያስቡት የነበረው ነው የሚለን።
هي أهميتها تقل من أهمية السيطرة على أديس أبابا، لأنه
ሌላው ቀርቶ አዲስ አበባን ከመያዝ የተሻለ ነው ተብሎ የሚታሰብበት ሁኔታ ነበር በህወሓት አስተሳሰብ።
شريان الحياة، كل الاقتصاد يمر من هذه المنطقة، فبالتالي نحن الآن قد
ምክንያቱም ወደ ኢትዮጵያ የሚገባ ነገር በሙሉ ለአዲስ አበባም ለኢትዮጵያ በአጠቃላይ የሚጠቅሙ ከሆኑ በጣም ታላላቅ የሆኑ ጉዳዮች ቤንዚንን ጨምሮ ሌሎችም በዛ ነው የሚያልፈው ብለው ስለሚያምኑ
من هذه المنطقة، والحكومة الإثيوبية وقوات خاصة للعفر تمكنوا خلال ال 72 ساعة الماضية من إخلاء المناطق الجبلية التي كانت جبهة
ሌላው ቀርቶ አሁን ላይ ግን ስለ ሚሌ ምናምን ማውራት ቀርቶ ሌላው ቀርቶ በአካባቢው ያሉት ተራራዎች ጭምር ሙሉ በሙሉ ከህወሓት ነፃ እንዲሆኑ ተጠርገዋል ነው የሚለን። አላህ ጠራርጎ ደግሞ እዛ ወንዝ ይክተታቸው።
تجراي تسيطر فيها تمهيدا للسيطرة على منطقة ملي. منطقة ملي تعتبر عبد الصمد الهروب منها خطر والابتعاد عنها خطر والاقتراب منها خطر، فمنطقة تعتبر منطقة استراتيجية.
ሚሌ ማለት መቅረብም የተላጠ ኤሌክትሪክ መንካት ነው። خطر ይላል ማለት አደጋ ነው። እንደገና አሁን ያሉበትም ሁኔታ አደጋ ነው። በአጠቃላይ በኢትዮጵያ ወታደር በኩል የዚህ የህወሓት አካል በጣም ክፉኛ ያው እንደተጠቃ ነው የሚያሳየው።
مسألة بقاء وحسم المعركة العسكرية، فبالتالي نحن الآن على مبعدة 70 كيلومتر سنشاهد هذه المدينة التي أصبحت إحدى مواقع القتال، وطبعا على جبهة
እኛ በአሁኑ ሰዓት ምናልባትም ግድያዎች፣ ትግሎች አለበት ወይም ጦርነት አለበት ከሚባለው አካባቢ 70 ኪሎ ሜትር ርቀት ላይ ነው አሁን የምንገኘው ነው የሚለው በአፋር ውስጥ።
القتال مستمر. وللمرة الثانية عبد الصمد زهر رئيس الوزراء الإثيوبي للمرة الثانية وقال نحن سنستمر، في حين إذا تلفزيون الجانب الآخر
በኢትዮጵያ በኩል ጠቅላይ ሚኒስትሩ አሁንም ለሁለተኛም ጊዜ እየወጡ ይቀጥላል ገና እስከ መጨረሻው እንሄዳለን እያሉ ባሉበት ሁኔታ የህወሓቱ ደግሞ ቴሌቪዥን ዘፈን ማሰማት ጀምሯል ይላል። እንጉርጉሮ እቺ ለቅሶ ማሰማት ጀምሯል።
هو يبث أغاني وطنية ويناشد المواطنين
እና እባክህ ምን ትጠብቃላችሁ ሁላችሁ ውጡ እያሉ ጥሪ ነው የሚያደርጉት ነው የሚለው። ግን በትክክለኛው ከታየ ትግራይ ውስጥ በአሁኑ ሰዓት ያለው አሮጊትና ሽማግሌ እንደዚሁም ደግሞ ጉዳተኞች የሆኑ ፈጽሞ መነቃነቅ የማይችሉ ሌሎቹም በሙሉ ለቃቅመው የሚችሉትን ያህል ሄደው የሚችሉትን ህብረተሰቡን ለማስተጓጎል ለመጉዳት የተነሱበት ሂደት ነበረ። የሞት ሽረት ነበረ። ግን ሞታቸውን ያቅርበው አላህ። በእነዚህ መልኩ አገራችንን እንደዚህ ለማንኮታኮት የተነሱ የሆኑ በዳዮች ፈጽሞ አላህም አይተዋቸውም። Anyways ይህን ህወሓት የሚባል ካንሰር አላህ ነቅሎ ይጣልልን።
الالتحاق، وأعلنوا أنهم سيستمرون في القتال حتى يتم رفع الحصار عن هذا الإقليم الذي قاتل في إقليم أمحرة وعفر.
شكرا لك محمد طه توكل، مدير مكتب الجزيرة من منطقة إقليم عفر في إثيوبيا.
እንግዲህ
الآن نفتح
መሐመድ ጣሃን ተወኩል እያመሰገነ ፕሮግራሙ በዚህ መልኩ አብቅቷል። የተወሰነ እንግዲህ ከእናንተ የተወሰነ ውይይቶችን መስማት እንችላለን። ለአሁን ግን በተቻለ መጠን ላስታውሳችሁ የምፈልገው ነገር ሁላችንም በጠንካራ ሁኔታ የተጎዱ ወንድሞቻችንና እህቶቻችንን እንርዳ። ይሄ ነው ትልቁ በቃ አሁን ምክንያቱም ህወሓት የሚፈልግ የነበረው ህዝቦችን በመጉዳት ህዝቦችን በማሰደድ ኢትዮጵያ ላይ ጫና ፈጥሮ የዓለም አቀፉ ህዝብ ኑ በቃ ተደራደሩ ተብሎ ታየኝ ህወሓት ከዚህ በኋላ ወደ ስልጣን እንደዚሁን እንደዚሁን ተብሎ ድርድር ላይ ቀርቦ እሱም ስልጣን ሊይዝ ማለት ነው። እና የዚህ አይነቱን አካሄድ ነበር የፈለገው። ግን በጣም የሄደበት ሂደት ግን በጣም የባሰ ማንነቱን ያጋለጠ ሰው ሁሉ እንዲጠላው ያደረገበት የሆነ አካሄድ ነው የሄደው እና ከዚህ በኋላ በፍጹም ምንም አይነት እንትን የለም፣ ወደኋላ የለም ተብሏል። ወደኋላ የለም። ይህን ይመስላል ወንድሞች እህቶች። እስኪ ጋሼ ተድላን እንስማቸው ኢንሻአላህ። Hello ጋሼ ተድላ።
ኡስታዝ ጥሩ ብለሃል። አሁን ትልቁ ነገር የተፈናቀለውን የተጎዳውን ወገኖቻችንን መርዳት ነው። እኔ ዛሬን እርዳታ በሚመለከት ፕሮግራም ሰምቼ ነበር በጀርመን አማርኛ። በሚደንቅ ሁኔታ እርዳታውን ከፍተኛ እርዳታ የሚያደርገው በመንግስት በኩልና ከደጅም ሆነ ኢትዮጵያውያን ከሀገር ቤት በሚሰጡት ነው ህዝቡ እየተረዳ ያለው። ለምሳሌ የደብረ ብርሃኑን ሲነግረኝ ደብረ ብርሃን ውስጥ ችግር የለም አለ። ችግር ያለው አንዳንድ ጥቃቅን ነገር ነው። ለምሳሌ በርበሬ፣ ይሄ መንግስት በእርዳታ የማይቀበለውን በርበሬ የመሳሰለ ነገር ነው። እሱንም ቢሆን ለመርዳት እየተመካከርን ነው ብለው የእርዳታው አስተባባሪ ሰውዬ በተለይ ደጅ ላለው ኢትዮጵያዊ ከፍተኛ ምስጋና ሲያቀርቡ ሰምቻለሁ። እዛ ላይም ከዚህ ከሆላንድ የሄደው ደረጃ ሀብተወልድና ሌላም ሜላት የምትባል ሌሎችም ሰዎች አሉ። ኡስታዝ አንተ የምታውቀው አንድ ነገር አለ። በአፋር በኩል የሚፈለገው ያህል እርዳታ እንደሌለ ግልጽ ሆኗል። እዛም የድርጅት ችግር ነው የምንጭ አይደለም። የህዝቡ የመስጠት ፍላጎቱ የትም ቦታ አልተለወጠም። ኡስታዝ ህዝቡ ሲረዳ ለወገን ብሎ ነው የሚረዳው፣ ለዚህ ከሌ ለዚህ ክልል አይደለም። ግን ምናልባት አንተ እንድታጠናልኝ የምፈልገው ምንድን ነው፣ በአፋር መስተዳድር ስር ይህንን ድርጅቱ ይህንን እርዳታ የመቀበልና ምን የማድረግ ዝግጅታቸው እንዴት ነው? ምናልባት ከዛ በኩል ተጠሪ የሆኑ ሰዎችን እንደው ፈልገህ ብታገኝና እኛ እንድንረዳ በቀጥታ ቢሆን፣ ለምሳሌ መሐመድ ጋዝ የሚባል ልጅ ከሆላንድ እንትን አለው፣ account አለው ለአፋር እርዱ ብሎ ሰው በዛ እየረዳ ነው። ግን በአይን የሚታይ ነገር ሰውን ለልጆች፣ ለህፃናቶች፣ ለሴቶች የሚሆን አሁን ለዕለት ተዕለት የሚሆን ችግራቸው የሚደረስበት ነገር ለአፋር የሚፈለገውን ያህል አልሆነም ሲባል ዛሬም ሰምቻለሁ። እና በዚህ በኩል ኡስታዝ አንተ ልታነጋግራቸው ከቻልክ እንደው እዚህ ያለነው ሰዎችን በአጣዳፊ መንገድ ማድረግ የምንችለው እናደርጋለን። ይህንን አድርግልኝ ነው የምልህ። በተረፈ ኡስታዝ
እስኪ አሁን ያሉት አልገባኝም።
በአፋር በኩል ያለው ለወገኖች መዳረሱ አሰራ በአይን የሚታይ ነገር በብዛት የለም ነው የሚባለው። ምንድን ነው ችግሩ? ይሄ የእርዳታ እቃ ችግር የለም ነው የሚባለው። የሰው ችግር አለባቸው። ያን የሚያስተባብር ሰው ችግር አለባቸው። ለምሳሌ የሰመራ ኮሌጅ አለ እዛ። ኮሌጁ ለምንድን ነው ለእንደዚህ አይነት ነገር የማይውለው? ለማስተባበር፣ የሰው ኃይል ለማስተባበር፣ እርዳታውን ለማቀላጠፍ ነው ያልኩ ኡስታዝ።
Okay፣ ጥሩ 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 ሀሳብ ነው። እስኪ ከአፋሮችም አንዳንድ ሀሳብ እንሰማለን ኢንሻአላህ። Thank you።
አመሰግናለሁ።
Okay፣ እንግዲህ ወንድሞች እህቶች፣ ዋናው ነገር ጋሼ ተድላም ብለዋል፣ እኔም እያልኩት ነው። አሁን ላይ የተሰደዱ ወንድሞችን እንዴት አድርገን ነው መርዳት የምንችለው? በተከፈቱ በተለያዩ platform ኦች የምናምነውን መርጠን፣ በተለይ ደግሞ ከመንግስት ጋራ የሚሰራ የሆነና በመንግስት በኩል የወጡ የሆኑ አንዳንድ እንትኖችን መንገዶችን እንጠቀም። አይዞን ኢትዮጵያ.com የሚለው website ላይ በኢትዮጵያ የዳያስፖራ ኤጀንሲ ከኢትዮጵያ የውጭ ጉዳይ ሚኒስትር ጋራ በአንድ ላይ የሚሰራ የሆነ ድርጅት ታምኖበት የወጣ የሆነ website ስለሆነ በሱ በኩል መርዳታችሁን ቀጥሉ። ለጊዜው እኔ ማስተዋውቃችሁ እሱን ነው። ሌላ ምናልባት በዚህ በኩል መርዳት ያቃታችሁ አንዳንድ ወንድሞችና እህቶቻችን እንዴት አድርጋችሁ እንደምታደርጉ ወይም በምን መልኩ እንደምትረዱ በግል በኩል መታችሁ ልታወያዩን ትችላላችሁ። እንዴት access እንደምታደርጉት መወያየት እንችላለን። ከዛ ውጪ okay፣ ከዛ ውጪ እንግዲህ በአጠቃላይ ሌላው ሁሌ እንደምንላችሁ አሁን ሀገራዊ ሁኔታችንን በጣም ከሚያጎሉት ከሆኑት ጉዳዮች አንዱ ለዚህ ጦርነት ምክንያት የሆነው ይህንን ጦርነት ለማባባስ በጣም ከሚሄዱበት አግባብ የታዘብነው የሆነውና በጣም ብዙዎች በደንብ እንድትረዱት የምፈልገው ነገር የህዳሴ ግድባችን ጉዳይ ነው። ስለዚህ አሁንም በጣም ከሚያስደስተው ነገር ምንድነው? የህዳሴ ግድብ የስራ ሂደት አለመቋረጡ ነው። ይሄን በጣም ሳበስራችሁ በጣም በደስታ ነው። ምክንያቱም በቦታው ላይ ሁለት ጊዜ ሄጄ በመገኘት ነው የማረጋግጥላችሁ እና ሙሉ በሙሉ አልሐምዱሊላህ እዛ አካባቢ ያሉ ወንድሞቼና እህቶቼ በ almost 24 ሰዓት ለ7 ቀን በሚባል ደረጃ በደንብ እየሰሩ ነው። ይህን መመስከር እችላለሁ እኔ አልሐምዱሊላህ። ሁለት ጊዜ ነው ያልኳችሁ። በአንድ ወር ውስጥ ሁለት ጊዜ ሄጄ አይቻቸዋለሁኝ። ስለዚህ እነሱ ያሰቡት እኛ በዚህ ጦርነትም በዚህም በሱዳንም በኩል የሆነ ነገር አድርገው በህዳሴ ግድብ ላይ ያለንን እንቅስቃሴ እንድናቋርጥ ነው፣ እንድናቆም ነው የሚፈልጉት። ግን ያ ነገር አልተሳካላቸውም፣ አይሳካላቸውም ኢንሻአላህ። ስለዚህ እዛ ላይ አሁንም በጣም ጠንካራዎች ሆነን መቀጠል አለብን። እሱንም መደገፍ ላይ ማለቴ ነው። በሱም በኩል ያለው እርዳታ ከዚህ ተለይቶ አይታይም። ስለዚህ በሰዎችንም እርዳታችን መቀጠል አለብን። የህዳሴ ግድቡንም እንደዛው መርዳት መቻል አለብን ነው ምላችሁ። አልሐምዱሊላህ እየቀጠለ ነው ያለው። ስለዚህ ምንም የሚያሰጋን ነገር የለም።
በተረፈ የህዳሴ ግድባችንን promote ከማድረግ አንጻር እዚህ ጋር የምታዩቸው Kings of አባይ የሚሉትን እንደዚሁም ሌሎችን አሁንም ምንም እናንተ ያሰባችሁትን የዚህ የህዳሴ ግድብን የማቋረጥ ሂደት አልተሳካላችሁም ብለን እናሳያቸው፣ ለዓለም እናሳይ። የሚፈልጉት በትክክለኛው እኔ በታዘብኩት እስከዛሬ ድረስ ባየነውና በተማማርነው መሰረት ኢትዮጵያ ሁሌ በህዳሴ ግድብም ሆነ በውሃዋ ለመጠቀም ባሰበች ቁጥር ነው ጣጣዋ እየበዛ ያለው። በጣም ኃይለኛ የሆነ አመጣጥ የመጡባት አሜሪካን በለው አውሮፓም አረቡም ዓለም ላይ። ስለዚህ ይህንን ነገር የምናልፈው ያ እነሱ ሊያስቆሙት ያሰቡትን ነገር በማስቀጠል ነው። ስለዚህ እርዳታውን ከጎን እያደረገን የህዳሴ ግድቡንም እንደዛው ሁሌም Kings of አባይ መሆናችንን ደግሞ እንደዛው እያወጅን እንቀጥላለን። ፈጽሞ ማቆም የለም፣ ወደኋላ የለም ኢንሻአላሁ ተዓላ። ስልክ መደወል ትችላላችሁ። እየጠበቅኩ ነው ኢንሻአላህ። ማንም ሰው ከደወለ አስተናግዳለሁ። ስልክ ቁጥሬ እዚህ ላይ እንደተጠበቀው ነው 001 404 494 6234። በዚህ ስልክ በመደወል ሀሳባችሁን መስጠት ትችላላችሁ። እንደዚሁም ደግሞ አይዞን ኢትዮጵያ የሚለውን በመጠቀም የተለያዩ የእርዳታ የተቀመጡ መስመሮች አሉ። የምንፈልገውን ጉዳይ ከኢትዮጵያ ጋር በተያያዘ በዛ በኩል መርዳት እንችላለን። ታማኝ የሆነና ከኢትዮጵያ የዳያስፖራ ኤጀንሲ ቢሮ ጋራ እና ከውጭ ጉዳይ ቢሮ ጋራ ተያይዞ ህጋዊነት ፍቃድ ያለው የሆነ አሰራር የሚሰራ የሆነ ይህ አይዞን ኢትዮጵያ የሚባለው አሰራር ወይም .com የሚለው የ website በሱ በኩል እርዳታችሁን መስጠት ትችላላችሁ። ለማንኛውም ምንም ስልክ ስለሌለ እኛም ጋም ስለመሸ እስካሁኑ ድረስ አብረን ስለቆየን በጣም ደስ ብሎኛል። በተቻለ መጠን አሁን ላይ ሁላችንም ተረባርበን ከተለያዩ የእርስ በርስ ሽኩቻዎች የዘር ይሁን የሃይማኖት ይሁን የአስተሳሰብ ይሁን ከዛ ሁሉ ወጥተን እንዴት አድርገን ኢትዮጵያን መጀመሪያ እናድን የሚለው ላይ ነው። መነሻ ላይ ከበፊት ጀምሮ የምናገረው ነገር ነበረ። ከህወሓት ጋር ነው ጠባችን፣ ፈጽሞ ከትግራዮች ጋር አይደለም። ስለዚህ ከትግራይ ጋር ወይም ከትግራይ ወገኖቻችንና ወንድሞቻችን ጋር የሚያቃቅር የሆነ ምንም አይነት ስራ እንዲሰራ መሆን የለበትም። ሰላማዊ የሆኑና ሀገር ወዳድ ሀገር ደጋፊ የሆኑ አካሎችን ሁሌም ከጎናቸው ልንሆን ይገባል ብዬ አምናለሁ። ሄሎ ጋሼ ተድላ።
ኡስታዝ፣ ይሄ እርዳታውን በሚመለከት ዛሬ ከአስተባባሪው የሰማሁት አንድ ቁም ነገር አለ።
Okay።
የውጭ መንግስታቶች እስካሁን ከትግራይ ውጪ ሌሎች ቦታ እርዳታ አላደረጉም። ለምሳሌ የአየር ቦታው ተለቆላችሁ ማብረር ትችላላችሁ ተብለው ኮምቦልቻና ላሊበላ እስካሁን እርዳታ አላደረጉም። አሁን ይሄ ሁሉ ችግር የሚፈጥሩብን የእርዳታው የፖለቲካ መሳሪያ መሆኑ ግልጽ ሆኖ፣ ስለዚህ ኢትዮጵያውያን ከኛ በላይ ለወገናችን የሚደርስ ሰው የለም። መንግስት ሰውየው እንደተናገረው የሚገባውን ያህል እህል እየገዛ ነው። እኛ በገንዘብ እዚህ የምናደርገው ነገር ለመድኃኒት፣ ሌሎች ለሰራተኞች የሚሆን ነው እንጂ ኢትዮጵያ ውስጥ በአሁኑ ሰዓት ረሃብ የሚባል ነገር የለም። ይሄንን ህዝቡ እንዲያውቀው ያስፈልጋል። የተቸገረ ወገን አለን። መድኃኒት መግዛት እንፈልጋለን። ሌሎች ነገሮች ማድረግ ስለምንፈልግ ከደጅ የሚሰጠው ገንዘብ ወሳኝ በመሆኑ ዲያስፖራው እንደው ከምን ጊዜውም በላይ 2 እጥፍ 3 እጥፍ እያደረገ እጁን እንዲዘረጋ ነው ወንድሜ ኡስታዝ በዚህ ባሳስቦ።
Thank you፣ በጣም ነው የማመሰግነው ጋሼ ተድላ። Thank you። Okay፣ አንድ ስልክ እያየው ነበር። Hello hello።
Hello፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ ወበረካቱ። ቀጥይ እህቴ፣ ይሰማል።
እኔ የምልህ ከአረብ ሀገር ወደ ኢትዮጵያ የሚላክ account ካለ በፌስቡክ account share ይደረግልን፣ ተሰባስበን የምንልክበት ቀጥታ የሚደርስበት ብራችን ሳይበላ ቀጥታ ለእነሱ ለእርዳታ የሚገባበትን አጋጣሚ ካገኘ ለኛ share እንዲደረግልን እየጠየቁ
ኢንሻአላህ እሺ ኢንሻአላህ thank you። እሱን እንሞክራለን። ለአረብ ሀገሮች የሚመች የሆነ ይሄ በ website ላይ ያለው ነው አይዞን የሚለው።
የሚመቻችበት ቦታ
ኢንሻአላህ ሲኖር አሳውቃችኋለሁ። ኢንሻአላህ ሲኖር አሳውቃችኋለሁ። አመሰግናለሁ።
አዎ፣ እኛ የምንፈልገው ከዚህ የሚንቀሳቀስ ሰው ስለሌለ አገሩም ስለሚያስፈራ በእንደዚህ አይነት ነገር የሚንቀሳቀስ ሰው የለም።
ጥሩ እሺ፣ አመሰግንሻለሁ እህቴ።
ባለንበት ሀገር።
እሺ እህቴ thank you። Okay እህቶች ወንድሞች፣ እንግዲህ የዛሬው ፕሮግራማችንን እዚሁ ላይ እናቆመዋለን። በዩቲዩብ ላይ የተፈጠረውን ነገር check አድርገን አስተካክለን ኢንሻአላህ በነገው ዕለት እንመጣለን። ለአሁን ግን ይህንን ዛሬ የሰማችሁትን ቪዲዮ record ስላደረግነው upload እናደርግላችሁና ታዩታላችሁ። ለማንኛውም እስካሁን ድረስ አብራችሁኝ ስለቆያችሁ ከልቤ እያመሰገንኩኝ በቀጣይ በሌላ ፕሮግራም እንደገና ኢንሻአላህ እንገናኛለን። በነገራችን ላይ በአረቡ ዓለም በኩል የሚመጣውን የማሳሳቻም ሌሎችም ነገሮች በሙሉ ለመመከት የአረብኛ team ኡ በኃይለኛው እየሰራ ነው። ወንድሜ በዚህ አጋጣሚ ዛሂድ ዚዳንን፣ ወንድሜ መሐመድ አልዓሩሲ፣ ሙሳ ሸይኹ፣ ወንድሜ ያሲን አሕመድና ሌሎችም በጽሁፍ ደግሞ እንደዛው የተለያዩ እህቶቼና ወንድሞቼን የሚሰሩ በጣም እንዳሉ አውቃችሁ እነዚህን ወንድሞችና እህቶቻችን እንድታበረታቷቸው አደራ ላለሁኝ። አላህ ካለ የእነሱን ፕሮግራምም ጊዜ ባገኘው ቁጥር የምተረጉመው ይሆናል። በእኔም በኩል እንደዛው አልጀዚራ ላይ ሰሞኑን ብቻ አንድ ሁለት ሶስት ጊዜ ውይይት ነበረኝ። ከዛ ውስጥ እንግዲህ የተሻለ ነው ብዬ የማስበውን እና ብዙ information ይሰጠናል፣ እየተሰራብን ያለውን ተንኮል በደንብ ያጋልጣል ብዬ ያመንኩትን ልተረጉምላችሁ ዝግጁ ነኝ። በተረፈ አሁንም የዚህ ሁሉ ችግር መንስኤውና አሁንም ይሄ ሁሉ ጣጣ የሚመጣብን ከህዳሴ ግድባችን ጋር የተያያዘ ነውና Kings of አባይ መሆናችንን በተለያዩ ሁኔታዎቻችን ማወጃችንን እንቀጥል። በልብሶቻችን፣ በኮፍያዎቻችን በመሳሰሉት አላህ ሁላችንም ለመልካም ያሰልፈን፣ ወገኖቻችንን እንርዳ። በጣም በተቻለን መጠን አሁን ላይ ተያይዘን አንድ ላይ ይህንን መጥፎ የሆነ አጋጣሚ የምናልፍበት ሁኔታ ነው። በተረፈ አላህ ሁላችንም በሰላም እንግዲህ በቀጣይ እስክንገናኝ ደህና ሁኑልኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።